ገብረሃናን ታውቋቸዋላችሁ ብዬ አስባለሁ።
ማን ይረሳቸዋል? እሳቸው
እሳቸውን ብዙ ጊዜ ይታወቃሉ።
በጣም።
እና በአረቡ ዓለም ወደ አረቡ ሀገር ምናምን ስትሄዱ ደግሞ አንድ ሰውዬ አለ፣ ናስረዲን ይባላል። ልክ እንደ አባ ገብረሃና ነው ይባላል።
ማን? ናስረዲን?
ናስረዲን ይባላል። ሙላ ናስረዲን ይባላል።
Okay፣ ሲባል የሰማሁ መሰለኝ።
አዎ፣ ሰውየው ማለት ቀልደኛ ብቻም ሳይሆን ፈላስፋም ቢጤ ነው።
እሺ።
እና ነገሮችን እንትን የሚለው በቃ የሚያስተምረው በቀልድ መልክ ነው እንትን የሚለው።
እሺ።
አንድ ቀን ጫካ ውስጥ ይሄዳል። ከዛ ጫካ ውስጥ ሄዶ fossil ነገር ያያል፣ አስከሬን።
ምን fossil? Okay፣ ቅሪተ አካል ማለት ነው።
ቅሪተ አካል ነው። ምንም ስጋ የለው ምን የለው እና ያወራል። እንዲህ ግራ ገባው። እንዴ ምንድነው እንዴት ታወራለህ? እንዴ አንተ ሙተህ የለ እንዴ አንተ እኮ አጥንት ነህ ስጋም የለም እንዴት ታወራለህ? ምናምን እያለ እንትን ይለዋል።
Okay፣ fossil ኡ ማለት ነው። እሺ።
ከዛ በቃ ያወራል፣ ይለበልባል ምናምን አይነት ነገር። ከዛ ለመሆኑ ምን ሆነህ ነው ምናምን ይለዋል። በምላሴ ነው ምናምን ይለዋል።
የሚያወራው Fossil ኡ።
አዎ። አዎ።
እሺ።
ጉድ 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 እያለ እየተገረመ እየሮጠ የት ይሄዳል? ንጉሱ ጋር ይሄዳል።
ናስረዲን።
አዎ።
እሺ።
ከዛ ንጉሱ ወይ ንጉሱ ወይ ንጉሱ ወይ ይለዋል። አቤት። አይ ኧረ የሆነ ጉድ አይቻለሁ፣ የሆነ ተአምር አይቻለሁ እዛ ጫካ ላይ። ምንድን ነው? አይ የሆነ ቅሪተ አካልስ እያወራ ነው እና እሱ በቃ ልንገረውት ብዬ ላሳውቀት ብዬ ነው ምናምን ብሎ እንትን ይላል። ያማል እንዴ ምንድን ነው የምትቀባጥረው ምናምን ይሉታል።
እሺ።
አይ የምሬን ነው ምናምን ይላል። ኦ አንተ ሰውዬ ዞር በልልን አብደሃል፣ ምንድን ነው የጨስከው ምናምን ይሉታል። የእውነት የእውነት በቃ ካላመኑ በቃ በህይወቴ እንወራረዳለሁ ነው ምናምን ብሎ እንትን ይላቸዋል። ይኸውልህ ዋሽተውንና ይሄ ሁሉ ልፋት ይሄ ሁሉ እንትን እዛ ሄጄ እንትን ውሸት መሆኑን ከተረጋገጠ በህይወትህ ነው የሚመጣብህ ነው የሚለው ንጉሱ።
እሺ።
ከዛ ኧረ ችግር የለውም ነው ምናምን ብለው ይሄዳሉ። ወታደሮቹ ምናምን ሰብስቦ ይሄዳል ንጉሱ ምናምን። ልክ እዛ ጋር ሲሄዱ አስከሬኑ መናገር አይችልም። ከዛ የት አለ የሚናገረው ይላል ንጉሱ ምናምን አይነት ነገር።
እሺ።
የለም በቃ ኧረ ቅድም ሲናገር ነበር አለ። አንተ ምንድን ነው ያጨስከው? ምንድን ነው? ቆይ ከዛ ቅጥቅጥ አደረጉት።
ናስረዲን።
አዎ፣ ቅጥቅጥ አደረጉት።
ዋሸ ተባለ።
አዎ፣ ምክንያቱም በቃ ዋሽቷል በዛው ስለተስማሙ ቅጥቅጥ አደረጉትና ስብርብሩን አውጥተው በቃ ደም በደም አድርገውት ቅጥቅጥ አድርገውት እንዳልሞትም እንዳይድንም ምናምን አድርገውት ይሄዳሉ።
እሺ።
እዛው ወድቋል። ልክ እንደሄዱ አስከሬኑን ጠብቀው ጎዱ ያሉት።
ይናገራል። ቅጥል እኮ ነው ያሉት።
ጎዱ እንዲ ያሉት።
ጎዱ እንዴ። ጎዱ እንዴ ደስ ይላል።
ከዛ በቃ ቅጥል ብሎ አንተ ምንድን ነው ምን ታተርፋለህ እንደዚህ ተገኝቼ ምናምን ብሎ ያወራል።
አሁን ድጋሚ ነው የሚናገር።
ምን ብዬ ነበረ? በምላሴ ነው እኮ የተጎዳሁት እኮ ብዬ ነበረ። ምላሴ ነው እዚህ የመጣው እና ያየኸው ሁሉ ይወራል እንዴ? ያየኸው የሰማኸው ሁሉ አይወራም። እኔ በምላሴ ነው እዚህ የሆንኩት እንዲህ የሆንኩት እያልኩ እንዴት የኔ ስህተት ትደግማለህ? ሌላ ቀን ሌላ ጉድ እነግራቸዋለን።
ይመቻችሁ። እናመሰግናለን። Bye bye።